ቡራ መምጣታቸው አይቀርም ብላሻለች በ comment። ኢንሻአላህ እንግዲህ ካላህ ጋር።
እንዳፈሽ አድርግልሽ።
አዎ፣ ቀስ በቀስ እንቁላል በእግሯ ትሄዳለች አሉ። ጸሎት አድርጎ እኔም ጸሎት እያደረኩ ነው። ይቆያል እንጂ አብሮ ነው የሚሆኑት።
ኢንሻአላህ።
እግዚአብሔር ከፈቀደ።
አሚን እያሉች ነው። ጸሎት አድርጊ እስኪ፣ አሚን እያሉች ነው።
እሰይ እሰይ፣ እመቤቴ ቅድስት ድንግል ማርያም አንድ ታርግልን። እኛ የምንፈልገው ይሄ ነው።
አሚን አሚን።
በቃ በእውነት እኔ ሚካኤል ተስያለሁ። በእውነት እመቤቴ፣ እንዴ እመቤቴ፣ እኔ አንድ ላይ ይሁኑ።
በቀደም ልጀማምረኝ ነው ብሎ post ሲያደርግ እኮ ኧረ በጌታ ቀኑ አልመሻለኝ። ግን እግዚአብሔርን የዛች በቃ በልጅቷ ቀን ነው እንጂ ይሄ ነገር እኛ ያበላሽ ነው። አይ።
ስለሚሰማኝ ሁለቱ አንድ ላይ ከሰሩ እኔ ለሚካኤል ተስያለሁ። እግዚአብሔርን ይስሩ።
ከሰሩ ተተፋቀሩ በይ እንጂ ከሰሩማ አይደለም ተፋቀሩ። አንቺ ደግሞ
ከሰሩ ይስባል፣ ፍቅር ውስጥ ይገባሉ።
ችግር የለውም። አንድ ላይ ከሰሩ ቀስ እየተባለ ወደ ፍቅር ይሰመጣል። ግን እኔ በቃ ተስያለሁ። በእውነት ቅዱስ ሚካኤል ተስያለሁ ስለሚሰማኝ እኔ በጣም ነው የምወዳት። እሱንም እወደዋለሁ። እሱን ደግሞ በቃ እናቱን ስለሚወድ ራሱ ለሀሜ ብቻ ሳይሆን እውነት ለመናገር እናቱን ስለሚወድ በቃ በጣም ነው የምወድ። በእውነት እናቱን የሚወድ ሰው በጣም ወዳለሁ። ለምን እናቱ
ግን በዚች ዓለም ላይ እናቱን የሚጠላ ሰው አለ?
ለየት ያለ ነው።
እናቱን የሚጠላ ሰው አለ በዚች ዓለም ላይ?
ኧረ ይለያል፣ ይለያል።
የለም። ግን ልንገርሽ አይደለም፣ እኔ አሁን እኔ እንጃ የልጅ እናት ነኝ። ግን ልንገርሽ ልጄ ለእኔ ያለው ልዩነት ልክ የእሱ አይነት አመለካከት ነው ያለው። ሚስጥራችን
አይሻ የምትባለው ምን ብላ እንደኮመተች ስታስጠሉ አለችን። ምናችን ነው የሚያስጠላው?
ማናት እሷ? መሰረት ናት።
አይሻ ትባላለች። አይሻ ነው።
አይሻዬ ምኑ ጋ ነው ያስጠላ ነው? እኔ ማር
ግቢ በያት አማርነሽ።
ድምጻችን ነው ያስጠላው፣ ወሬያችን ነው ምናችን?
ማ ግቢ ያላት ለፊ በያት ማጻፍ ያላት።
ነይ እናትዋ፣ ነይ ግቢልን፣ ነይ እንወያይ እስኪ አይምሮሽን ፈታ አድርጊልን እንደኛ በያት።
ፎንቃ ከያዘሽ ነይ ግቢ፣ ፎንቃ ከሌለሽ ውጪ።
ፎንቃ የለባትም መሰለኝ።
በቃ ትውጣ ፎንቃ ከሌላት።
ጥሏት ሄዶ ነው የተበሳጨችው።
እሷ ነው መሰለኝ የመጣችው።
በደል እንዳለባት እሷም።
ወሬ ናችሁ አለችን። ገብቶናል። ወሬ እንዲሆን እኮ ፈልገነው ነው ደግሞ የመጣ ነው። ችግር የለብንም።
ተይ ብሶቷ ነው።
ብሶት ያለበት ሰው እኮ ወሬ ይወዳል።
ጥሏት ሄዶ ነው።
ጥሏት ሄዶ ነው። ኧረ እህቶች ሙቪ ወንድም ነው፣ ሙቪ ወንድም ነው አለች።
እኮ ታዲያ እኛ ወንድማችን እኮ ነው፣ ወንድማችን ነው።
እኛ የራሳችንን አመለካከት እንጂ እኮ ወንድም ነው። አዎ መከታዋ ትልቅ ወንድሟ ነው።
መቸካድን
ክንዴ ነው።
ክንዷን ወይ ጉድ! የዘንድሮ አለ ሰውየው።
ኡፍ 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 ያልበላትን ምን ሆና ነው?
ይኸው መሰረት ነይ ግቢ። መሰረት የምትባለው ቅድም እንትን እያለች አልነበር? ይኸው አስገባኋት። መሰረት ናት የገባች።
መሰረት ግባ።
መሲ ነይ፣ ይኸው ስቤሻለሁ። ነይ follow አድርጌሻለሁ።
ሰላም ሰላም፣ እንዴት ናችሁ ውዶቼ?
እንዴት ነሽ የኔ ውድ የኔ ቆንጆ?
አለሁ እግዚአብሔር ይመስገን። የሀይሚ ወዳጆች
የሀይሚ ቤተሰቦች ነን።
የሀይሚ ቤተሰቦች ነን፣ ወዳጆችም ነን። እሺ።
ሁሉም ነገር።
አዎ፣ ሁለቱም ደጋፎችም ወዳጆችም
እንወድሻለን።
አንድ ነው።
አዎ።
ኧረ በእውነት እንደ ዛሬ ፍቅር
እግዚአብሔር እኔ የሚገርመኝ ማለት ነው ማርያምን በጣም ነው የምወዳችሁ። ደግሞ እናንተን ሲያይ ልክ እንደ ሀይሚ ትናንሽ ነው የምትመስለው። ማርያምን ዝም ብዬ ሳስባችሁ እናንተ ጋር ሲደርስ በቃ የእሷ እኩያ ስለሆኑ ነው እንደሚደግ ልክ እሷ ነው የምትመስል።
ነን እኮ ታዲያ።
እኮ ዝም ብሎ ይገርመኛል። አሁን ትላልቆቹ የና አብርሽ እና ሩታዬን የሚያክሉ ሩታዬን ይደግፋሉ።
በቃ በውስጤ ይሄ ነው የሚሰማኝ። የእናንተ ፎቶም ሳላይ ዝም ብዬ ይሰማኛል።
ትልቅ ሰው ናት ሀይሚ እኮ ትልቅ ሰው ናት። እውቀቷን ነው የማየው። አንደበቷ
ውዴ አውቃለሁ እኮ ማለቴ በቃ ልክ ከእሷ እኩል እንደሆናችሁ በቃ አንድ በእኩል ናችሁ። ለዛ አሁን ጓደኛሞች አላችሁ አይደል? እኩል በእድማችሁም ሳይሆን አንድ የሰፈር ልጆች ስትሆኑ የሴት ጓደኛ አላችሁ። ልክ እንደዛ በቃ እንደዛ ነው የምትመስለው።
በጣም በጣም።
ለምን በጣም ነው የምወዳችሁ።
እኛም
ዝም ብዬ በውስጤ ነው እኮ እንደዚህ ብዬ የማስበው እንጂ ያው
እኛም እንወድሻለን።
ጓደኛሞች ነን ምናምን ሳይሉ ዝም ብሎ አብሮ ሲሰሩ የእሱን ስም አነሱም ነበረ። ከዛን ሀይሚ ጓደኛሞች አይደለንም ስትል ሁሉም ብዙ ሴቶች ቡራን
ወይኔ ሳቅሞቶች።
ሊያብዱ ነው። የቡራን ፎቶ አድርጎ እግዚአብሔር ሁሉም ባሌ ነው ይላል።
ያርጓ ታዲያ ያግቡ። በህልማቸው ምን ችግር አሉ?
በህልማቸው ስለማያገኙ በህልማቸው ይሳቡት።
ከዚህም በፊት እሷን ፈርቶ ነው መሰለኝ።
ቢያገኛቸው ለራሱ ሰላም እንኳን አይላቸውም። ይሄን ይወቂ።
እውነት ለመናገር
አንዷ ደግሞ የቻይና እንትን ልጅ ትመስላለች፣ አፍንጫ የላትም ናች። እግዚአብሔርን አፍንጫ የላትም ምንም አፍንጫ ደግሞ አሁን ንፍጥ ሁሌ እንትን
ተይ ተይ ተይ፣ በቃኝ። ስለ ሀይሚ አውሪ።
ለስድብ ሳይሆን ማርያምን ቀይ ነገር አፍንጫዋ ላይ ቀይ ሆኖ የሚያማት ይመስለኛል። ፎቶዋን እንዲያርጋ ሲያይ በጣም ያሳቀች ማርያም።
እኔ በነገራችን ላይ ዞር ብሎ አያቸውም ብትልም ባትልም ይበሉ። የት ሰማይና ምድር እዚሁ እኮ ነው የሚያሉት።
አለሙናቸው ነው እናንተ ቢያገኛቸው እንኳን ሰላም አይላቸው።
አዎ አንዳንዴ ዝም ብለው ነው ያው
ያ ስለሚያበጥራቸው።
ስለ ሀይሚ አውሪ።
እኛ እንወዳታለን። ሀምዬ የኛ ፍቅር ነይልን፣ እንወድሻለን። አንቺ ያለሽበት ቦታ ሁሉ እንመጣለን። እኔ እወድሻለሁ ማርያምን።
ስለመጣንበት ታሪክ እናውራ።
አዎ ስለተገናኘን።
ሀይሚዬንማ ማን ይጠላታል?
እሱንም እኮ እንጠላል ማለት ሳይሆን ስለ እሱ አድናቂዎች ምናምን አያስፈልግም። እንደፈለጉ ይሆኑ ምን አገባን።
አዎ እሱንም እግዚአብሔርን እሱንም ያው ሁላቸውንም የነጋሽዬ ልጆች ሁላቸውንም በቃ እነ ሙቤ ሁላቸውንም እንወዳቸዋለን።
እንደው ይሄ ፍቅራችንን ይስሙልን እና ይምጡ። አሜን።
አሜን።
ጸሎታችንን እንዴት
ጸሎታችን እኛ ሱባኤ ገብተናል። ሙስሊም ዱዓ ያደርጋል። ችግር የለውም ይመጣሉ። በቃ
ያሳካልሽ። አሚን ብያለሁ።
አዎ፣ ኧረ እንደሚመጡ ነው። እንደውም እኔ እንጃ፣ እኔ እውነቴን ነው። እኔ እንደዚህ ሚዲያ እሷን አይቼ እኔ ብዙ ጊዜ እውነት ለመናገር እንዲህ ሚዲያ አልከታተልም ልንገርሽ።
ሀይሚና ቡራ መምጣታቸው አይቀርም ብላሻለች በ comment። ኢንሻአላህ እንግዲህ ካላህ ጋር
እንዳፈሽ አድርግልሽ።
አዎ ቀስ በቀስ እንቁላል በእግሯ ትሄዳለች አሉ። ጸሎት አድርጎ እኔም ጸሎት እያደረኩ ነው። ይቆያል እንጂ አብሮ ነው የሚሆኑት እግዚአብሔር ከፈቀደ።
ኢንሻአላህ አሚን እያሉች ነው። ጸሎት አድርጊ እስኪ አሚን እያሉች ነው።
እሰይ እሰይ፣ እመቤቴ ቅድስት ድንግል ማርያም አንድ ታርግልን። እኛ የምንፈልገው ይሄ ነው።
አሚን አሚን።
በቃ በእውነት እኔ ሚካኤል ተስያለሁ። በእውነት እመቤቴ፣ እንዴ እመቤቴ፣ እኔ አንድ ላይ ይሁኑ።
እኔ በቀደም ልጀማምረኝ ነው ብሎ post ሲያደርግ እኮ ኧረ በጌታ ቀኑ አልመሻለኝ። ግን እግዚአብሔርን የዛች በቃ በልጅቷ ቀን ነው እንጂ ይሄ ነገር እኛ ያበላሽ ነው። አይ ይቀጥላል ነበረ እንትኑ።
ይቀጥል ነበር። ምን አባት ወይኔ እናት
ታችን እንደው እነሱም እንደዛው የዛን ቀን የተናገሩትን በውስጣቸው ሊጸጸቱ ይችላሉ ይሆናሉ አብረው ብዬ ጸሎት እያደረኩ
አይ ይመጣሉ።
አዎ ይሰማሻል። አይዞሽ እኔ
እውነት እንዴ! አይ አንዳንድ ጊዜ ያው
አሁን ስሜት ላይ ስለሆነ ነው እንግዲህ ስሜታቸው ሲመለስ አኪድ ይመለሳል።
ኢንሻአላህ።
ግን እኮ ተመልካቹ ለራሱ መዘቅዘቅ አልነበረበትም። ጥፋት አለበት ታውቃለች።
በጣም ነው በጣም
እኔ ችኮላቸው ችኮላቸው በእውነት።
እኛ ደግሞ የሚገርምሽ ማለት ነው እግዚአብሔርን ለ3 ቀን ዋይፋይ የለንም ነበረ። በ3 ቀኑ ነው የመጣልን። ከዛ ሲመጣ ተዘቅዝቀዋል። ቲክቶክ ነበረ የገባሽዋ?
አዎ፣ ምን ነው ምን ተፈጠረና እንዴ ቡራን ዘቀዘቁት አልኳትኝ። በቃ የ3 ቀን ዋይፋይ የለንም ነበር። ከዛ በኋላ የሆነ ነገር እሷን ሳያት ቅስሜ ተሰበረ። ልክ እውነቴን ነው የምልሽ እራሴ አፍቃሪ ሆንኩኝና ቁጭ አልኩ። ቅስሜ ስብር አለ ልጅቷን ሳይ። እንደውም comment ጽፌያለሁ። በእውነት ለመናገር እሷን እኔ እውነት ለመናገር እሷን እጅ ፍየል ብዬ ጽፌያለሁ። እሱን ግን ጨዋ የጨዋ ልጅ አመላለስክ ደስ ይላል ብያለሁ። እሷ ግን ወይኔ ጌታ መድኃኒዓለም።
ሴት ሁነን ሴት እየተሳደባቸው።
እንዴ ተቅለበለበች እንዴ! ምን ነው ይሄና ሊያቅለበልባል እንዴ? ታዲያ prank ስ ቢሆን ምን ያክለፈልፋታል እንዴ? ሀሚ ስንቴ prank ታደርግ የለ እንዴ? ምንድን ነው ያውም የ prank
አጥፍተናል እኮ ስልሽ በቃ ሀይሚ እንኳን ወጥታ የተናገረችው ነገር ቢኖር ልክ ሀይሚ እንዳለችው መናገር ብንናገር አሪፍ ነበር። ግን ሀይሚ ምንም አልተናገረችም። እኛ ሄደን ታሪኩን አበላሸ ነው።
የዘቀዘቁ ልጆች ልቦና ይስጣቸው። አንዳንዴ ደግሞ እነሱ መዘቅዘቅ ሳይሆን ጥያቄ መጠየቅ ይቻል ነበር። ምን ተፈጥሮ ነው ብሎ ጥያቄ መጠየቅ።
ሲጀመር ምን ተፈጥሮ ነው ምናምን ሳይሆን በቃ ሲጀመር አሁን እኔ ሂጅ አየሁ አይቼ መጥቼ ቲክቶክ ላይ የ comment ም አንብቤያለሁ። ግን ቲክቶክ ላይ ስመጣ እንዳለ ታሪክ ተበላሽቶ ምን ተፈጥሮ ነው ያልኩት እኔ ለራሱ አይቼዋለሁ እኮ ግን
ምንም አልጻፍኩም። እኔ ምንም comment አልጻፍኩም። ከዛ በኋላ ነው ልጅቷ ይቅርታ አበባ የምትሰጥ ቀን ነው የጻፍኩባት ልጅቷ ላይ ማለት ነው። እንደዛ ሲያደርጋት ማለት ነው። እንደውም እሱ ምን አላት? እኔ ባምበርስ መሰለኝ አላት እኮ ዳይፐሩ መሰለኝ አላት አበባውን። ይሄ ራሱ ገደላት።
አሁን ጸሎት አድርጉ። ምን ላይ ቆመ መሰላችሁ? የእነሱ ፍቅር እሷ ጉንጩን እየሳመች ቆማል። የዛን ቀን ነው የቆመ። እነሱ ተመልሶ አንድ ላይ ሲሆኑ ያችኛውን ፎቶ ትልቅ አድርጌ አሳጥበው ልካለሁ። ማርያም ጸሎት።